ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እድሜና ጤና የሰጠንን ጌታ እየባረክን እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የማካፍላችሁ ቃል የሚገኘው ራዕይ ምዕራፍ 4 ከ9 እስከ 11 ነው። ባለፈው ጊዜ ያው አፖካሊፕስ በሚል ርዕስ የጀመርኩትን ትምህርት ነው የምቀጥለው። ዛሬ ደግሞ ስለ 24ቱ ሽማግሌዎች ነው የምንመለከተው። ይሄም በራዕይ ምዕራፍ 4 ከ9 እስከ 11 ያለውን ክፍል አነብና ጸልየን እንካፈላለን። እንደዚህ ይላል። ቁጥር 9፣ እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብር፣ ውዳሴ፣ ምስጋናም በሰጡ ጊዜ ይልና ቁጥር 10 እና 11፣ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለፈቀድክም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። እንጸልይ። ጌታ ሆይ እናመሰግንሃለን። ዛሬም ደግሞ ሕያው የሆንክ አምላክ ነህና በሰማይ በምድር የምትፈራ፣ የምትመለክ፣ የሚሰገድልህ አንተ ብቻ እውነተኛ አምላክ ነህ። ዛሬም ደግሞ ጌታ በኢየሱስ ስም እኛም በሰማይ ካሉ መላእክቶች ጋር እነሆ ጌታ ሆይ አብረን እንድናመልክህ፣ እነሆ በመንፈስና በእውነት ሆነን እንድንሰግድልህ ቃልህን አስተምረን፣ መግበን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ዛሬ እንግዲህ የምናየው ስለ 24ቱ ሽማግሌዎች ነው። በራእይ ምዕራፍ 4 ከ9 እስከ 11 እንግዲህ እንደተመለከትነው እነዚህ 24ቱ ሽማግሌዎች ማን ናቸው? 24ቱ ሽማግሌዎች ማን እንደሆኑ ሶስት አይነት views አሉ፣ ሶስት አይነት አመለካከቶች አሉ። አንዳንዶቹ መላእክት ናቸው ይላሉ። መላእክት እንዴት ሊሆኑ ይችላሉ የሚሉ ደግሞ አሉ። ምክንያቱም አንደኛ የመላእክት ቁጥር በዕብራውያን 12 ቁጥር 22ም ብንመለከት፣ እዛውም በራእይ ላይ ብንመለከት አእላፍ ናቸው። ስፍር ቁጥር የላቸውም ማለት uncountable ናቸው፣ ሊቆጠሩ በማይችል በሰው አቆጣጠር ማለት ነው የብዛታቸው። እና እንደነዚህ አእላፍ መልአኮች እንዴት ከ24 limit ከሆነ ቁጥር ጋር ሊወዳደሩ ይችላሉ? 24ቱ ሽማግሌዎች መልአክ ሊሆኑ አይችሉም። ምክንያቱም የመልአኮች ቁጥር እጅግ ብዙ ነው። የሽማግሌዎቹ ግን ውስን ነው፣ limit ነው። ስለዚህ 24 ስለሆኑ መልአክ ሊሆኑ አይችሉም የሚሉ የመልአክ ናቸው የሚለውን view የሚጥሉ ሌሎች group ኦች አሉ። ሌላው መልአክ ምንጊዜም ቢሆን አክሊል አይጭኑም ወይም ደግሞ ዘውድ ጭነው በዙፋን ላይ ተቀምጠው በሰማይ አይታዩም። ጌታን ሲያገለግሉና ሲያመልኩ ነው። እዚህ ላይ ግን 24ቱ ሽማግሌዎች በ24 ዙፋን ላይ የተቀመጡ ናቸው። እንደገና ደግሞ አክሊሎች አሏቸው እና መልአክ ሊሆኑ አይችሉም ይላሉ። እኔም በዚህ ሀሳብ እስማማለሁ። ሌላው ሁለተኛው view ያላቸው ደግሞ የብሉይ ኪዳንና የአዲስ ኪዳን አማኞች ወኪሎች ናቸው፣ ወይም ደግሞ የብሉይ ኪዳን representative፣ የአዲስ ኪዳን representative ናቸው። ወኪሎች ማለት ከብሉይ ኪዳን ለምሳሌ 12ቱን ነገድ የሚወክሉ ናቸው። ከአዲስ ኪዳን ደግሞ 12ቱን ሐዋርያት የሚወክሉ ናቸው ይላሉ። ይሄ ደግሞ እንዴት ሊሆን ይችላል? ምክንያቱም የብሉይ ኪዳን ወኪሎች ናቸው ካልን እስራኤልና ቤተክርስቲያን እንዴት አንድ ላይ ሊሆኑ ይችላሉ? እስራኤል ለብቻ ነች። ቤተክርስቲያን ማለት የአይሁዶችም እንደገናም ደግሞ የአህዛብ ድብልቅ ነች እና እስራኤልና ቤተክርስቲያን አንድ ላይ ሊሆኑ አይችሉም። እስራኤል ለብቻቸው ናቸው፣ ቤተክርስቲያን ለብቻዋ ነች። ስለዚህ ይሄ ሊሆን አይችልም የሚሉ ብዙ ሀሳብ ያላቸው አሉ። ሌላው እነዚህ እስራኤላውያን አይደሉም የሚሉት ምንድነው? ሽማግሌዎቹ አክሊል አድርገው ነበረ።
አክሊል ይሰጥሻል፣ ድል ለነሱት አክሊል ይሰጣቸዋል ለተባለው አሁን በሰባቱ አብያተ ክርስቲያናት ላይ ጳውሎስ ራሱም ሲናገር የነበረው በአዲስ ኪዳን ላይ ነው። እና ክርስቶስ ወደ ዓለም ሲመጣ እንግዲህ ዋጋቸውን የሚሰጠው በክርስቶስ ደም ለተዋጁ አክሊላቸውን እንደሚሰጣቸው ቃል ገብቶላቸዋል። እና እስራኤሎችና እንዴት አህዛብ ቤተክርስቲያን ሊዋሃዱ አይችሉም? ምክንያቱም እስራኤል ማለት ራሷን የቻለች ነች የብሉይ ኪዳን። አዲስ ኪዳን ደግሞ ቤተክርስቲያን ማለት ደግሞ የእስራኤሎችም የአህዛብም ውጤቶች ናቸው። እና ስለዚህ ምን ይላሉ? እንደዚህ አይነት ሀሳብ ያላቸው ቤተክርስቲያን አንድ ናቸው፣ እስራኤልና ቤተክርስቲያን አንድ ናቸው ማለት ነዋ። ነገር ግን የመጽሐፍ ቅዱስ አማኞች ቤተክርስቲያንና እስራኤል አንድ እንዳልሆኑ በግልጽ ይታያል ብለው ያስቀምጡታል። ስለዚህ በሁለተኛው view ላይ እንግዲህ እስራኤልና ቤተክርስቲያን በሁለቱ አንድ ሊሆኑ አይችሉም። እስራኤሎች ለብቻ ናቸው፣ ቤተክርስቲያን ለብቻ ነች ብለው በዚህ ሀሳብ አይስማሙም። ሶስተኞቹ ግን group ኦች ምን ይላሉ? 24ቱ ሽማግሌዎች እነዚህ የቤተ ክርስቲያን ወኪሎች ናቸው። ቤተ ክርስቲያንን ነው የሚያሳዩት። ምክንያቱም ቤተ ክርስቲያን ማለት እነዚህ ቤተክርስቲያን ማለት አንደኛ ድል ነስተው ለመጡ ነው አክሊል የሚሰጠው። ሁለተኛ ኢየሱስ ክርስቶስ በራእይ ምዕራፍ 3ም ላይ ብንመለከት ድል ለነሱት በዙፋን ላይ አስቀምጣቸዋለሁ ያለው፣ እኔ በዙፋን ላይ እንደተቀመጥኩ በዙፋን ላይ አስቀምጣቸዋለሁ ያለው ለቤተ ክርስቲያን ነው። በዛ ላይ ደግሞ 24 ቁጥር ለምን ሆነ ሲባል እርግጥ ነው በብሉይ ኪዳን ያሉ ካህናቶች በተለይ በአንደኛ ዜና ምዕራፍ 24 ከ1 እስከ 4 ብንመለከት እና ቁጥር 19ን ብንመለከት፣ አንደኛ ጴጥሮስ ምዕራፍ 2 ከ5 እስከ 9 ብንመለከት፣ አንደኛ ዜና ላይ ምን ይላል? የካህናቶች ቁጥር 24 መሆናቸውን ያሳያል። እና እኛ ደግሞ የንጉስ ካህናቶች ስለሆንን በአዲስ ኪዳን የንጉስ ካህናቶች ደግሞ በአንደኛ ጴጥሮስ ምዕራፍ 2 ከ5 እስከ 9 የአዲስ ኪዳን ካህናቶች ስለሆንን 24 ሊሆኑ የቻሉት የክህነት ቁጥራቸውን የሚያሳይ ነው እንደ ብሉይ ኪዳን ሀሳብ። የአዲስ ኪዳን የንጉስ ካህናቶች ደግሞ አማኞች ናቸው። ስለዚህ ራእይ ምዕራፍ 1 ቁጥር 6 እና አንደኛ ጴጥሮስ ምዕራፍ 2 ከ5 እስከ 9 ስንመለከት የሚያሳየን ምንድን ነው? የንጉስ ካህናቶች መሆናችንን ነው። ስለዚህ ቤተ ክርስቲያን ብቻ ነች ልትሆን የምትችለው ይላሉ። እና ስለዚህ እኔ በዚህ ሀሳብ እስማማለሁ። ግን ትንሽ ከብሉይ ኪዳን ደግሞ በሁለተኛው ሀሳብ ላይ ጥያቄ የሚጭርብኝ ወይም ጥያቄ የሚያመጣብኝ ነገር አለ። ምንድን ነው ጥያቄ የሚፈጥርብኝ? እንዴ የብሉይ ኪዳኖችስ እንደነ አብርሃም፣ እንደነ ኤርሚያስ፣ ኤልያስ፣ ብዙ የእግዚአብሔር ጀግኖች የእምነት አባቶች እነሱስ ዙፋንና አክሊል አልተዘጋጀላቸውም ወይ? እንዴት አዲስ ኪዳን ብቻ ሆነ የሚለው ነገር still እኔም ጥያቄ አለብኝ። እና ስለዚህ እርግጥ ቤተክርስቲያን እንደሆነች መልአኮች እንዳልሆኑ 100 sure እርግጠኛ ነኝ። ምክንያቱም እነዚህ ሰዎች እንደሆኑ የእግዚአብሔር ቃል ይናገራል። 24ቱም ሽማግሌዎች እንደሆኑ። ግን ምንድን ነው ከብሉይ ኪዳን እግዚአብሔር ሰዎች የሉትም ወይ? አዲስ ኪዳን ላይ ብቻ ናቸው ወይ በዙፋን ላይ የሚቀመጡ የሚለው ጥያቄ እኔም ስለሚያነሳብኝ ለጊዜው እኔ አሁን ምንድን ነው ቤተ ክርስቲያንም እንደገና የብሉይ ኪዳኖችንም ሰዎች ከሁለቱም የተውጣጡ ሊሆኑ ይችላሉ የሚል ግምት አለኝ። እንደገናም ደግሞ ቤተክርስቲያንም ብቻ ልትሆን ትችላለች የሚል ግምት አለኝ። መልአክ ግን ናቸው ብዬ አልልም። ስለዚህ እናንተም እንግዲህ የራሳችሁን opinion ወይም የራሳችሁን view ልታስቀምጡ ትችላላችሁ። ወደፊት ግን ማን እንደሆኑ እዛ ሰማይ ስንሄድ ልናውቅ እንችላለን።
24ቱ ሽማግሌዎች ለየት የሚያደርጋቸው ምንድን ነው? በነጭ ልብስ የተጎናጸፉ ናቸው። ነጭ ልብስ ተጎናጽፈዋል። ይሄ በራእይ መጽሐፍ ላይ ስንመለከታቸው ነጭ ልብስ መልበሳቸው የክርስቶስን ጽድቅ ነው reflect የሚያደርገው፣ ማለት የራሳቸው ጽድቅ እንደሌላቸው ጽድቃቸው ክርስቶስ እንደሆነ ያሳያል። ሌላው የህይወት ንጽህና፣ ቅድስና እና እነዚህ sanctify የሆኑ በክርስቶስ ደም የተዋጁ የነጹ መሆናቸውን የሚያሳይ ነው። ሌላው ድል ነሺ፣ ብዙ ጊዜ በአዲስ ኪዳን ነጭ ድንጋይ የሚሰጠው ለድል ነሺዎች ነው እና ድል መንሳታቸውን የሚያሳይ ነው። ለምን? በዙፋን ላይ የሚቀመጠው ድል ለነሳ ነው እና እነዚህ እና አክሊልም የተሰጣቸው ድል ስለነሱ ነው። ለሰባቱ አብያተ ክርስቲያናት አክሊልም እንደሚሰጣቸው ድልም ከነሱ ደግሞ በዙፋን ላይ እንደሚቀመጡ promise የገባው ኢየሱስ ለቤተ ክርስቲያን ነው። ስለዚህ እነዚህ ድል ነሺዎች ናቸው። ነጩ ልብስ የሚያሳየው ነጭ መጎናጸፋቸው ቅድስናቸውን ነው። የክርስቶስን ጽድቅ ነው የሚያሳየው። ድል መንሳታቸውን ነው የሚያሳየው። በተጨማሪ ደግሞ የመላእክ አልባሳት ነው። አልባሳት ማለት መልአኮች ብዙ ጊዜ በራእይ ምዕራፍ 20 ቁጥር 12 ላይ፣ በራእይ ምዕራፍ 3 ከ4 እስከ 5ም መልአኮችን ልንመለከት እንችላለን። ማለት በብዙ ቦታ መልአኮች ብዙ ጊዜ ሲገለጡ ከትንሣኤ በኋላ ለኢየሱስ እንኳን ለሴቶቹ የተገለጡላቸው ነጭ ልብስ ለብሰው ነው እና የመላእክት አልባሳት ወይም ደግሞ ይሄ መልአኮች ያላቸው ንጽህና ቅድስናን የሚያሳይ ነው። ስለዚህ ነጭ ልብስ መልበሳቸው ይሄ ነው። በራሶቻቸው ላይ የወርቅ አክሊሎች ደፍተው ነበር። እነዚህ 24ቱ ሽማግሌዎች የወርቅ አክሊል መድፋታቸው የሚያሳየው እነዚህ ምንድን ነው? ቅድም እንዳልኳችሁ ድል ለነሱት ነው እና ኢየሱስ ክርስቶስ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ፣ ሌላው በአንደኛ ተሰሎንቄ ምዕራፍ 2:19 ላይ፣ በራእይ ምዕራፍ 4:10 ላይ እንግዲህ እነዚህ ልንመለከት እንችላለን። ምክንያቱም አክሊል ዝም ብሎ አይሰጥም። እዚህ ላይ ዙፋኑ ላይ የተቀመጡት ዘውድ አይደለም የጫኑት፣ አክሊል ነው። በዘውድና በአክሊል መካከል ትልቅ ለውጥ አለ። አክሊል የራስንም effort ጥረትንም ይጠይቃል። ዘውድ ግን አንድ ሰው ዘውድን የሚወርሰው በመወለድ ነው። አሁን ለምሳሌ ንጉስ ዳዊት ለንጉስ ሰለሞን ምንም ሰርቶ አይደለም ያወረሰው። ንጉስ ሰለሞን ደግሞ ለልጁ ሮብዓም ዘውድን ያጫነለት በመወለድ ነው። ስለዚህ ዘውድ ዝም ብሎ ከትውልድ ትውልድ ይካሄዳል፣ ይደርሳል። ምክንያቱም በዘር ነው የሚሄደው። አክሊል ግን ውድድርን ይጠይቃል። በአትሌቲክስ ሕግ መሰረት አሁን ድል ለነሱት ነው እነዚህ ሜዳሊያ የሚጫነው። በድሮ ጊዜ ደግሞ በራሳቸው ላይ የሚደረግ ከቅጠል የተሰራ አይነት ድል ያደረጉ ሰዎች የሚሸለሙት ነገር ነበር እና ስለዚህ አክሊል ማለት ጥረትን የሚጠይቅ፣ ትጋትን የሚጠይቅ፣ ብዙ exercise ተደርጎ አሸንፎ ላገኘ ሰው የሚሰጥ ነው እና እነዚህ ዘውድን ሳይሆን አክሊልን የጫኑ እንደሆኑ ነው። ያው 24 መሆናቸው ደግሞ የሚያሳየን በአንደኛ ዜና ምዕራፍ 24 ከ1 እስከ 9 እና ቁጥር 19 ላይ የምናየው የካህናት ቁጥር 24 መሆኑ ነው የሚያሳየን። እኛ ደግሞ የአዲስ ኪዳን ካህናቶች መሆናችን በአንደኛ ጴጥሮስ ምዕራፍ 2 ከ5 እስከ 9 እና ራእይ ምዕራፍ 1:6 የንጉስ ካህናቶች እንደሆንን የሚያሳይ ነው። ስለዚህ የነዚህ የ24ቱ ሽማግሌዎች መገለጫ ይህንን ይመስላል። Okay፣ እንግዲህ ቅድም እንዳነበብኩላችሁ 24ቱ ሽማግሌዎች እነማን እንደሆኑ ይሄን ያህል ካየን ምን እንዳደረጉ ስንመለከት ቅድም ባነበብኩት እንግዲህ በራእይ ምዕራፍ 4 ከ9 እስከ 11 እንደዚህ ይላል። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ፣ እነዚህ እንስሶች ማን እንደሆኑ እናያለን በሌላ ጊዜ። ዛሬ ግን 24ቱ ሽማግሌዎች ላይ ነው የማተኩረው። እነዛ ክብር በሰጡ ጊዜ፣ እነዛ ውዳሴ በሰጡ ጊዜ፣ እነዛ አምልኮ በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ጌታችንና አምላካችን ሆይ፣ አንተ ሁሉን ፈጥረሃልና ስለፈቀድክም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። እነዚህ እንግዲህ 24 ሽማግሌዎች እንዴት እንዳመለኩ የሚያሳየን ነው። The shout of the believers፣ እዚህ ጋር የምናየው የአማኞች በሰማይ ያለ አምልኮ ስግደትን ነው። እነዚህ 24ቱ ሽማግሌዎች እንዴት እንዳመለኩ አንድ አራት point ኦች አሳያችኋለሁ። አንደኛ፣ their praise is volitional ማለት ይህ ምን ማለት ነው? የእነሱ አምልኮ ግፊት የሌለው ወይም ደግሞ ተገደው ሳይሆን በፈቃደኝነት፣ volitional ማለት በፈቃደኝነት voluntarily ያደረጉት ነው። ጌታቸው ከፍ ከፍ ሲል በሰሙ ጊዜ፣ ያው በትክክል እዚህ ጋር የምናየው ከነዚህ ከልዩ ፍጥረት ወይም ደግሞ ከነዚህ ከልዩ እግዚአብሔርን ከሚያመልኩ በዙፋኑ ፊት ካሉ ፍጥረቶች ጋራ join አድርገው ሲሰግዱና ሲያመልኩ ነው የምናየው። አያችሁ፣ 24ቱ ሽማግሌዎች እዚህ ጋር ምንድን ነው ያደረጉት? እንስሶቹ ይላሉ። ይሄ እነዚህ እንስሶች ማን እንደሆኑ እንግዲህ እናያለን። እንስሶቹ በዙፋኑ ፊት ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው በእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ፣ በሰጡ ጊዜ የሚለው ማለት አምልኮን የጀመሩት እነዚህ በዙፋኑ ፊት ያሉ አራት አይነት መልክ ያላቸው እንስሶች ናቸው። እነሱ ምን እንደሆኑ ትርጉማቸውንም እናያለን። ግን እነሱ ባመለኩ ጊዜ ነው እነዚህ join ያደረጉት። ማለት 24ቱ ሽማግሌዎች ከነዚህ ኪሩቤል ጋር ወይም ደግሞ እነዚህ ኪሩቤል ይባላሉ። በኋላ ላይ በሌላ ጊዜ እናየዋለን። ከነዚህ ኪሩቤል ጋር join አድርገው ሲያመልኩና ሲሰግዱ ነው የምናየው። ለምንድን ነው እነዚህ 24ቱ ሽማግሌዎች? ምክንያቱም እነዛ ኪሩቤሎች ሲያመልኩ እነዚህ የዋጃቸውን፣ የተቤዣቸውን፣ ያዳናቸውን ኢየሱስ ክርስቶስን ሲመለክ ባዩ ጊዜ፣ እግዚአብሔር ሲመለክ ባዩ ጊዜ join ሲያደርጉ ነው። Volitionally ነው አምልኳቸው፣ ማለት በፈቃደኝነት ነው። ስለዚህ ወገኖች፣ እግዚአብሔር የሚመለከው በፈቃደኝነት ነው፣ ተገደን አይደለም፣ ወይም ደግሞ በግዴታም አይደለም። እግዚአብሔር አምላካችን ስለሆነ፣ ፈጣሪያችን ስለሆነ፣ የዋጀን ስለሆነ by the way ከመልአኮች ጋር join አድርገን ማምለክ እንችላለን። ሰው ሁሉ እግዚአብሔርን ባያመልከው፣ እኛ ግን በሰማይ ካሉ መላእኮች ጋር በመንፈስ ሆነን እግዚአብሔርን ከዚህ ከምድር ሆነን ማምለክ እንችላለን። Just join ማድረግ ብቻ ነው። ከነዚህ ልዩ ፍጥረት ወይም ደግሞ ልዩ እነዚህ ሕያዋን ፍጥረቶች ይባላሉ እና እነዚህ ኪሩቤል ከተባሉት ጋራ join አድርገው ሲያመልኩ ነው የምናየው። ስለዚህ እኛም ዛሬ ከመላእኮች ጋር join አድርገን ማምለክ እንችላለን። እግዚአብሔር በእውነትና በመንፈስ ይሁን እንጂ አምልኳችን በእግዚአብሔር ዘንድ ተቀባይነት አለው ለማለት ነው። እና በፊቱ ወድቀው ሲሰግዱ እናያለን። ሌላው their praise is visible፣ አምልኳቸው ደግሞ የሚታይ ነው። እንዲሁ በልብ ብቻ አይደለም። እዚህ ጋር ምን ይላል? ውዳሴያቸው የሚታይ ነው። ጌታን በልባቸው ውስጥ ብቻ ሳይሆን ያመለኩት ወድቀው በመደፋት ነው። እዚህ ጋር ቁጥር 10 ላይ ብትመለከቱ እነዚህ በጌታ ፊት እንዴት ወድቀው እንደሰገዱ እናያለን። እንደዚህ ይላል ቁጥር 10 ላይ፣ 24ቱ ሽማግሌዎቹ በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ። ይሄ ስግደታቸው physically ወድቀው ነው። ይሄ ማለት ምንድን ነው? Their praise is visible፣ የሚታይ ነው፣ የሚታይ ነው። አንዳንድ እግዚአብሔርን ሰዎች በልብ ብቻ ሊያመልኩት ይችላሉ። ነገር ግን physically ወድቀው physically፣ ሌላው volitional ነው፣ በፍላጎት ነው። ከነዛ መላእኮች ወይም ከነዛ ልዩ ፍጥረት ወይም ከነዛ ኪሩቤሎች ጋራ አብሮ join በማድረግ ነው ያመለኩት። ዛሬም እኛ ወገኖች እግዚአብሔርን ከመልአኮች ጋር join አድርገን በመንፈስና በእውነት ማምለክ እንችላለን። እንደገና ከነዚህ ደግሞ የምንማረው ምንድነው? Physically ም እግዚአብሔር ይወደቅለታል፣ በፊቱም ይሰገዳል። እና በጌታ ፊት ወድቀን ተንበርክከን ወይም ደግሞ ተደፍተን ማምለክ እንደምንችል የሚያሳይ ነው። በሶስተኛው ደግሞ የምንመለከተው ምንድን ነው? እነዚህ 24ቱ ሽማግሌዎች በጌታ ፊት their praise is valuable ማለት፣ valuable ማለት ቁጥር 10 ላይ ምንድን ነው? ውዳሴያቸው ዋጋ ያለው ነው። የሚገርማችሁ አክሊሎቻቸውን ወስደው በጌታ እግር ስር እንደጣሉትና የሚገርመው ከአምልኳቸው ክብራቸውን ሳይሆን ለክብራቸው ለ dignity ያቸው ሲጨነቁ አናይም። በጌታ ፊት ራሳቸው ሲጠፉ ነው የምናየው። በሌላ ቋንቋ ምንድን ነው? እነዚህ ሰዎች፣ እነዚህ 24ቱ ሽማግሌዎች ዝም ብሎ አይደለም አክሊል የተሰጣቸው፣ ድል አድርገው ነው፣ ድል ነስተው ነው። በዙፋንም ላይ የተቀመጡት ዝም ብሎ አይደለም፣ ድል ነስተው ነው። የሚገርማችሁ ከዙፋናቸው ተነስተው አክሊላቸውን በጌታ ፊት ጥለው የሚያመልኩት ጌታ ምንድን ነው? እነሱ በፊቱ ሲጠፉ ነው የምናየው። በፊቱ ሲጠፉ ማለት ለክብራቸው፣ ለ dignity ያቸው፣ ለማንነታቸው ሲሰማቸው ሲጨነቁ አናይም። ምክንያቱም በፊቱ ወድቀው አክሊላቸውን ጥለው ሲሰግዱለት ነው። አንዳንድ ጊዜ ሰዎች ከጌታ ከተቀበሉ በኋላ ከጌታ ፊት ነው የሚጠፉት። እነዚህ ግን ከጌታ የተቀበሉትን ክብርም ቢሆን አክሊልም ቢሆን ዙፋንም ቢሆን መልሰው ለጌታ ክብር በመስጠት በፊቱ ሲጠፉ ነው የምናየው። በፊቱ መጥፋትና ከፊቱ መጥፋት የተለያየ ነው። በእግዚአብሔር ፊት መጥፋት ማለት ምን ማለት ነው? በቃ ምንም ነፍስ ሳይቀርላቸው ለጌታ ማምለክ ማለት ነው። ምንም ነፍስ ሳይቀርላቸው በጌታ ፊት መውደቅ ማለት ነው። መሸነፍ ማለት ነው። ለጌታ ክብራቸውን መጣል ማለት ነው። አንዳንድ ሰው ግን ከጌታ ተቀብሎ እንደነዛ 10ሩ ለምጻሞች ጌታ ከፈወሳቸው በኋላ አንዱ ለምጻም ብቻ ነው። ይሄ ከልዩ ወገን በቀር ማንም ሌሎቹስ አልተፈወሱም ወይ? ዘጠኙስ የት አሉ ነው። ያ ብቻ ነው ለምስጋና የመጣው። ያ ብቻ ነው እግዚአብሔርን ሊያመልክ የመጣው። ያ ብቻ ነው ለውዳሴ። ሌሎቹ ግን ዘጠኞቹ አልነበሩም። ከጌታ ተቀብለው ከጌታ ፊት ጠፉ። ያ ግን መጥቶ በጌታ ፊት ሰገደ፣ በጌታ ፊት ወደቀ። ጌታ ፊት physically እኮ ነው። እና አንዳንዴ በጌታ ፊት የሚጠፉና ከጌታ ፊት የሚጠፉ ሰዎች አሉ። 24ቱ ሽማግሌዎች በጌታ ፊት ጠፉ። ክብር የሚባል፣ dignity የሚባል፣ ይሄ ዙፋን የሚባል፣ አክሊል የሚባል ለእኔ ምኔ ነው አሉ። በቃ ጌታን ክብሩን ሲያዩ፣ እነዛ መልአኮች፣ እነዛ ኪሩቤሎች ሲያመልኩ ሲያዩ ጊዜ እነሱ ነፍስ አልቀረላቸውም። ወገኖቼ፣ በጌታ ፊት እንጥፋ እንጂ ከጌታ ፊት አንጥፋ። ይሄ አባባል misunderstand እንዳታደርጉ። ከጌታ ፊት መጥፋት ማለት ከጌታ ተቀብሎ መሄድ ማለት ነው። የጌታን ስጦታ እንጂ ሰጪውን አለመፈለግ ማለት ነው ከጌታ ፊት መጥፋት። በጌታ ፊት ደግሞ መጥፋት ማለት ከጌታ ተቀብሎ ከጌታ ክብርም ሊሆን ይችላል፣ ማንኛውንም መልሶ ለጌታ ክብር መስጠት ማለት ነው። እነዚህ እንደዛ ነው ያደረጉት። ከ presence ኡ አልራቁም፣ ከህልውናው አልራቁም። በህልውናው ፊት ጠፉ፣ ነፍስ አልቀረላቸው። እነሱ አይታዩም። አሁን ጌታ ብቻ ነው ጎልቶ የሚታየው። ጌታ ብቻ ነው በእነሱ ፊት ከብሮ የሚታየው። ዛሬ እኮ ወገኖቼ ብዙ ሰዎች እኮ የሚጨነቁት ለክብራቸው ነው፣ ለዝናቸው ነው፣ ለ dignity ያቸው ነው። ከዚህ የተነሳ ነው ለእግዚአብሔር የሚገባውን ክብር ስለማንሰጥ እግዚአብሔርም ደግሞ በክብሩ በመካከላችን በክብሩ በቤተክርስቲያን ሰው ጌታ የማይገለጠው ለምንድን ነው? ሰዎች ከእግዚአብሔር ክብር ይልቅ የሰውን ክብር ስለሚፈልጉ ብቻ ነው። እንግዲህ የነሱ praise ወይም ደግሞ አምልኮ ወይም ደግሞ ክብር መስጠት valuable ነው ማለት ለጌታ የሚገባውን ዋጋ ሲሰጡ ውዳሴያቸው ይሄ doxology የተባለው ብልጫ አግኝቶ ሲገኝ እናያለን። ሌላው their praise is vocal። Vocal ማለት ምንድን ነው? ድምፃቸውን ከፍ አድርገው ነው ውዳሴያቸው። እዚህ ጋር ምን ይላል? ቁጥር 11 ላይ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና፣ ስለፈቀድክ ሆነዋልና፣ ተፈጥረውማልና ክብር፣ ውዳሴ፣ ኃይል ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። Vocal ነው። ድምፅ አውጥተው ነው የሚጮሁት። ድምፅ አምጥተው ሰማይ ትናጋ ነበር። የእነሱ ብቻ ሳይሆን ሌሎቹ መልአኮች ኪሩቤሎች ሁሉ በጌታ ፊት የሚያደርጉት ውዳሴ፣ የሚያደርጉት አምልኮ ሰማያት በእግዚአብሔር ምስጋና የተሞላች ነች። ወገኖቼ፣ እዚህ ምድር ላይ ያው ምድር በእግዚአብሔር ፊት ፍረድልኝ የሚል ጩኸት ነው። ሀዘን ያለው ጩኸት ነው። ዋይታ ያለው ጩኸት ነው። በሰማይ ግን ምስጋና የተሞላ፣ ውዳሴ የተሞላ። ስለዚህ እነዚህ 24ቱ ሽማግሌዎች እንግዲህ የእርሱን ብቁነት ያውጁ ነበር፣ declare ያደርጉ ነበር። የኢየሱስ ክርስቶስን ታላቅነት declare ያደርጉ ነበር። ኃይሉን ያውጁ ነበረ። የእግዚአብሔርን የመንግስቱን መብት ያውጁ ነበረ። ይህ ብቻ አይደለም፣ በዓለም ላይ ሊያደርግ ካለው ነገር ጋር ያላቸውን ስምምነት ሁሉ ያውጁ ነበረ እና በመንግስተ ሰማያት በቃ ይህ ነው የማይባል ክብር ለጌታ እየሰጡ ያውጁ ነበር። ስለዚህ እነዚህ 24ቱ ሽማግሌዎች እንግዲህ ምስጋናቸው፣ አምልኳቸው volitional ነው፣ በፈቃደኝነት ነው፣ ተገደው ሳይሆን ከኪሩቤሎች ጋር join ሲያደርጉ እናያለን። ሌላው ደግሞ visible ነው። በ physically ወድቀው አክሊሎቻቸውን ጥለው ሲሰግዱ ነው የምናየው። ሌላው የምንመለከተው 24ቱ ሽማግሌዎች valuable ነው ማለት ከነሱ ክብር ይልቅ፣ ከነሱ ዙፋን ይልቅ፣ ከነሱ አክሊል ይልቅ በጌታ ፊት ራሳቸውን ጥለው ሲጠፉ ነው የምናየው። እሱ ሊልቅ እኛ ልናንስ ይገባል ብለው ሲሉ ነው የምናየው፣ ልክ እንደ መጥምቁ ዮሐንስ። ሌላው በእግዚአብሔር ፊት፣ በበጉ ፊት ወይም ደግሞ በኢየሱስ ፊት vocal የሆነ ድምፅ አሰምተው ይገባሃል ክብር ሲሉት፣ ውዳሴ ይገባሃል እያሉ ሲያመልኩት ነው የምናየው። እዚህ ጋር ምን ይላል? ቁጥር 10 ላይ ሽማግሌዎቹ በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃልና ስለፈጠርክ ሆነዋል ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ ያመልኩት ነበር ይላል። አያችሁ 24ቱ ሽማግሌዎች እግዚአብሔርን እንዴት እንዳመለኩት፣ 24ቱ ሽማግሌዎች እንዴት ጌታን እንደወደሱት። ሌላው እንግዲህ ከነዚህ 24 ሽማግሌዎች የምንማረው ምንድን ነው? ያው በአጭሩ ነው የማቀርብላችሁ፣ ምክንያቱም detail ከገባን በጣም ሰፊ ትምህርት አለው። በጣም ሰፊ ትምህርት አለው በ24ቱ ሽማግሌዎች ብቻ። ግን እኔ እዚህ ውስጥ ምንድን ነው የምመለከተው? በእነዚህ አምልኮ ውስጥ አሁንም አራት ነገሮች እናያለን። አራት ነገሮች ምንድን ነው የምንመለከተው? አንደኛ true worship። True worship involve purity። እውነተኛ አምልኮ ንጽህናን ይጠይቃል። ነጭ ልብስ ለብሰው ነበር ይላል። ነጭ ልብስ መልበሳቸው purity ን የሚጠይቅ ነው። ንጽህናን የሚጠይቅ ነው። ቅድስናን የሚጠይቅ ነው። በእግዚአብሔር ፊት አለመቆሸሽን፣ በኃጢአት አለማደፍን የሚጠይቅ ነው። ወገኖቼ፣ ጽድቃችን የሆነውን ክርስቶስን ለብሰን በፊቱ ንጹሕና ቅዱስ ሆነን መቅረብን ይጠይቃል። True worship involve purity። ሌላው ከነዚህ የምንማረው ደግሞ true worship involves humility። Humility ማለት ምንድን ነው? መዋረድን፣ በጌታ ፊት ዝቅ ማለትን፣ ከኃይለኛው ከእግዚአብሔር እጅ በታች ራስን ማዋረድን ይጠይቃል። እግዚአብሔር የምትሰሩልኝ ቤት ምን አይነት ነው ብሏል። እኔ እኮ በቃሌ ወደሚንቀጠቀጥ ወደዚህ ትሁት ሰው እመለከታለሁ ይላል። እግዚአብሔር የተቀጠቀጠ መንፈስ፣ የተሰበረ መንፈስ ካለው ጋር በከፍታ ስፍራ እቀመጣለሁ ይላል። ሙሴ እኮ በተራራ ላይ ወደ እግዚአብሔር ቀርቦ እኮ ከእግዚአብሔር ጋር ሊገናኝና ሊያወራ የቻለው እኮ humble ስለሆነ ነው። Humility ማለት እግዚአብሔር ከትሁታን ጋር ነው። ትዕቢተኞችን እግዚአብሔር ይቃወማል። ስለዚህ true worship involve humility። ይህንን እንግዲህ በራእይ ምዕራፍ 4 ቁጥር 10፣ ምዕራፍ 5 ቁጥር 8 እና 14 ማየት እንችላለን።
Involve purity የሚለውን ግን ራዕይ ምዕራፍ 4:4 ማየት እንችላለን። ሌላው true worship involve surrender፣ surrender መማረክን፣ አክሊላቸውን በፊቱ ያኖራሉ ማለት እኮ I surrender፣ ለአንተ ተማርኬያለሁ እያሉት ነው። ስለዚህ በጌታ ፊት I surrender እያሉት ነው። እኔ ፊት ተማርኬያለሁ፣ በአንተ ፊት እኮ አሸነፍከኝ፣ በፍቅር አሸነፍከኝ፣ በኃይል አሸነፍከኝ፣ በችሎታ አሸነፍከኝ፣ በጥበብ አሸነፍከኝ። እግዚአብሔር ሆይ ከአንተ የሚበልጥብኝ የለም። አንተ እኮ ትልቅ ነህ፣ አንተ እኮ እያሉ I surrender እያሉ የሚያመልኩትን ይሄ መማረክን ይጠይቃሉ። በፍቅሩ መማረክን፣ እግዚአብሔርን በክብሩ መማረክን፣ በኃይሉ በችሎቱ በቃ ለእግዚአብሔር ፊት ነፍስ አልቀረላቸው። ስለዚህ ወገኖች ቁጥር 10 ላይ እንግዲህ የምንመለከተው ምንድን ነው? True worship 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በህይወት ለሚኖረው እየሰገዱ ጌታችን አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለፈቀድክም ሆነዋል፣ ተፈጥረውማል፣ ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። I surrender እያሉ። ሌላው በአራተኛ የምንመለከተው true worship involve praise፣ እውነተኛ አምልኮ ምስጋና፣ ውዳሴን፣ አክብሮትን፣ doxology ውዳሴን ይጠይቃል። ቁጥር ራእይ ምዕራፍ 4 ቁጥር 10 እስከ 11 ያው እንደተመለከትነው 24ቱ ሽማግሌዎች እንግዲህ ሲያወድሱ ሲያከብሩት ነው የምናየው። አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለፈቀድክ ሆነዋል፣ ተፈጥረውማል። ክብር፣ ውዳሴ፣ ኃይል። ይሄ ማለት praise ነው። እግዚአብሔርን ማምለክ ነው። እግዚአብሔርን ማወደስ ነው። እግዚአብሔርን ከፍ ከፍ ማድረግ ነው። ስለዚህ እንግዲህ ከልብሳቸው የምናየው purity ንጽህናቸውን ነው የምናየው። እንደገና ደግሞ ከዙፋናቸው መውረዳቸውንና አክሊላቸውን ማስቀመጣቸው፣ ወድቀው መስገዳቸው የምናየው humility ትሁት መሆናቸውን ነው የምናየው። እንደገና ደግሞ ያላቸውን ክብር አክሊላቸውን አምጥተው በዙፋኑ ፊት ማስቀመጥ እኛ ለአንተ ተማርከናል ማለት ነው። በፍቅር ማረከን፣ በጥበብ ማረከን፣ በኃይል ልክ ንጉሥ ሰለሞን ጋር መጥታ ሳባ ነፍስ እንዳልቀረላት ሁሉ ማለት ነው። በጌታ ፊት እንደዚህ መማረካቸውን የሚያሳይ ነው። ሌላው true worship involve praise፣ እግዚአብሔርን በትክክል ሲያመልኩ እናያለን። በራእይ ምዕራፍ 19 ቁጥር 4 ላይ እንደዚህ ይላል። በራእይ ምዕራፍ 19 ቁጥር 4 ላይ 24ቱ ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት ይላል። አያችሁ፣ 24ቱ ሽማግሌዎች በእግዚአብሔር ፊት፣ እነዚህ 24ቱ ሽማግሌዎችና አራቱ እንስሶች፣ እነዚህ አራቱን እንስሶች በተለየ ክፍል እንደገና እናየዋለን። አራቱ እንስሶች እነማን ናቸው? ለጊዜው ኪሩቤል እንደሆኑ እንያዛቸው። ሆኖም ግን ከነዚህ ከአራት እንስሶች ወይም ከኪሩቤሎች ጋራ እንዴት ተደፍተው ሲያመልኩ እናያለን። ስለዚህ እንግዲህ በአምልኳችን ውስጥ ዛሬ የምንመለከተው በ24ቱ ሽማግሌዎች እንግዲህ እነዚህ 24ቱ ሽማግሌዎች በፈቃደኝነት እግዚአብሔርን ደስ ብሏቸው ከመልአክ ጋር join እያደረጉ፣ ዛሬም እኛ እንግዲህ ከመልአኮች ጋራ እግዚአብሔርን join አድርገን ማምለክ እንደምንችል፣ እነሱ በሰማይ እኛ በምድር፣ እግዚአብሔር በሰማይ በምድር የሚመለክ አምላክ ነው። እነሱም በመንፈስ እኛም በመንፈስ እንችላለን። እግዚአብሔር መንፈሱን ሰጥቶናል። ደግሞ ሲሰጠን ሰፍሮ አልሰጠንም። ስለዚህ volitionally, voluntarily በፈቃደኝነት ልናመልክ እንችላለን። ሌላው ደግሞ visible፣ የግድ አንዳንዴ ስንመለክ እኔ በልቤ ብቻ ነው ማለት የለም። በጌታ ፊት መውደቅ ሁሉ ይቻላል። በፊቱ መንከባለል ሁሉ ይቻላል። ለእግዚአብሔር ወድቀን ክብራችንን ጥለን ልንሰግድለት ሁሉ እንችላለን። ሌላው visible ማለት እነዚህ ሰዎች አክሊላቸውን በጌታ ፊት አስቀምጠው ማምለካቸው እንግዲህ የሚታይ ነው። አንዳንዴ አምልኳችን በልብ ብቻ ሳይሆን የሚታይ ማለት አሁን ለምሳሌ በምድር ላይ መስገድና መዘመር ብቻ ሳይሆን ለ orphanage ኦች የሚገባቸው መስጠት፣ ለ widow ዎች፣ እነዚህ ባልቴቶችን መጠየቅ፣ አባት እናት የሌላቸው መርዳት፣ visible የሆነ ነገር ሁሉ አምልኮ ነው ነው የሚለው ያዕቆብ። እና በብዙ መልኩ እግዚአብሔርን ልናመልክ እንችላለን እና በሚታይ ሁኔታ ማድረግ እንችላለን እና valuable ደግሞ ሊሆን ይገባል አምልኳችን። ማለት ከምንም ነገር የበለጠ እግዚአብሔር እንደሚበልጥ፣ ክብር ቢሰጠን፣ አቅም ቢሰጠን፣ ጉልበት ቢሰጠን፣ እነዚህ ሰዎች በዙፋን ላይ ያስቀመጣቸው ጌታ ነው፣ አክሊልም የሰጣቸው ጌታ ነው። ግን value ን ሲመዝኑት እግዚአብሔርን ከማምለክ ጋር ምንም አይመጥንም። ስለዚህ እሱን ወደዛ ጥለው እነሱ ግን ክብራቸውን ጥለው value የሰጡት ለእግዚአብሔር ማምለክ ነው እና እንደዛ መስጠት አለብን። ሌላው vocal ነው። ድምፅ አሰምቶ ጌታን ማምለክ ማወደስ እንደሚገባን ነው። ከዛው የምንማረው ደግሞ ባለባበሳቸው፣ ንጽህናቸው፣ እውነተኛ አምልኮ ምንድነው? Purity ን እንደሚጠይቅ፣ ንጽህናን እንደሚጠይቅ፣ ቅድስናን እንደሚጠይቅ፣ እግዚአብሔር ፊት ከኃጢአት ጋር ማምለክ እንደማይቻል። ሌላው humble መሆንን humility እንደሚጠይቅ፣ በእግዚአብሔር ፊት ክብራቸውን ጥለው dignity ያቸውን ጥለው ወድቀው መስገዳቸው የሚያሳየው humility ያቸው ነው። ሌላው መማረካቸው፣ ማለት አክሊልን የሚያክል አምጥተው በጌታ እግር ስር ማስቀመጥ ማለት ከጌታ የሚበልጥ የለም ማለት ነው። ዛሬ እኮ እኛ በተቀበልነው ነገር፣ ከጌታ እኮ የተቀበልነው ነገር አንዳንዴ ከጌታ ፊት ያጠፋናል። እነዚህ ግን በፊቱ ጠፉ እንጂ ከፊቱ አልጠፉም። አያችሁ፣ በፊቱ መጥፋት ማለት በቃ ጌታ ሆይ እኔ ምንም ብታደርግልኝ ከአንተ አይበልጥም፣ አንተ ትልቅ ነህ፣ ለእኔ አንተ ብቻ በቂ ነህ ማለት ነው። ሌላው true worship ያው እንግዲህ በእውነተኛ አምልኮ ውስጥ praise አለ፣ ምስጋና አለ፣ ውዳሴ አለ። እና ስለዚህ እነዚህ 24ቱ ሽማግሌዎች ይሄንን ይመስላሉና ዛሬ እንግዲህ እኛም እንደ 24ቱ ሽማግሌዎች እግዚአብሔርን ልናመልከው ይገባል። የግድ ሰማይ እስከምንሄድ አንጠብቅም። እግዚአብሔር በእውነትና በመንፈስ እዚሁ ልናመልከው የሚገባበት፣ እግዚአብሔርን የሚያመልኩበት ጊዜ ይመጣል አለ። እሱም ደግሞ አሁን ነው ብሎ ኢየሱስ ክርስቶስ ለሰማርያዊቷ ሴት እንደነገራት እኛም ደግሞ ካሁኑ ጌታን ማምለክ እዚሁ እዚሁ በእውነት በመንፈስ ማምለክን መለማመድን እዚሁ ማድረግ አለብን። አምልኮ ማለት ደግሞ ሰፊና ጥልቅ ነው። መዘመር ብቻ አይደለም። አምልኮ ማለት የምናደርገው ሁሉ ነገር ለእግዚአብሔር ክብር እስከሆነ ድረስ በሚታየውም ነገር ቢሆን በሚነገረውም ነገር የምናደርገው ለጌታ ክብር እስከሆነ ድረስ አምልኮ ነውና እንግዲህ ከ24ቱ ሽማግሌዎች የምንማረው ይሄ ነው። እነሱ ይሄንን ያደረጉት። እኛም እንግዲህ እግዚአብሔርን ማመስገን ይብዛልን፣ አምልኮ ይብዛልን፣ ይጨምርልን። እንጸልይ። ጌታ ሆይ በኢየሱስ ክርስቶስ ስም እንደ 24ቱ ሽማግሌዎች እኛም መልአኮችን join እያደረግን እነሆ እንድናመልክ እርዳን። ጌታ ሆይ አንተ purity ያለው አምልኮ ትፈልጋለህ። በፊትህ እንድንቀደስ፣ humility ያለው በአንተ ፊት ራሳችንን ማዋረድ እንድንችልና እንደገናም በፊትህ እንድንማረክልህ፣ እንደገናም ደግሞ እግዚአብሔር አምላካችን በእውነት በመንፈስ አንተን ማክበር እንድንችል ትረዳን ዘንድ ጸለይን። ስላስተማርከን እናመሰግናለን። እነሆ ጌታ ሆይ እንደ 24ቱ ሽማግሌዎች ብቻ አንልም፣ ከዛም በበለጠ ካለ ለአንተ የሚገባህን ክብር መስጠት እንድንችል መንፈስ ቅዱስ ሆይ እርዳን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ 24ቱ ሽማግሌዎች እንደዚህ አምልከዋል። አራቱ ደግሞ እንስሶች እነማን ናቸው? በሚቀጥለው ጊዜ እናያለን። ጌታ ይባርካችሁ። ጨርሻለሁ።